ሰላም ጤና ይስጥልን ውድ የካፒታል ዩቲዩብ ቻናል ተከታታይ ቤተሰቦቻችን፣ በሳምንቱ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከያዝናቸው አበይት ጉዳዮች መካከል ብሔራዊ ባንክ ለፋይናንስ ተቋማት ማስጠንቀቂያ ሰጥቷል። ባንኩ ማስጠንቀቂያ የሰጠው ለምንድን ነው? መረጃውን ይዘናል። በመርካቶ ያሉ ነጋዴዎችና የከተማ አስተዳደሩ ደግሞ ከስምምነት መድረስ እንዳልቻሉ ተሰምቷል። በዚህ መረጃችን ደግሞ በኢትዮጵያ የሴቶች ጥቃትን በሚመለከት ዓለም አቀፉ ተቋም ያወጣው ሪፖርትና ሌሎች ወቅታዊ መረጃዎቻችንን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደወል ምልክቷን ይጫኑ። ፈጣን ወቅታዊና ዕለታዊ ዜናዎቻችንን ያገኛሉ እያለን ወደ ቀዳሚ መረጃችን አመራን። አብራችሁን ሁኑ። ከግብር ጋር ተያይዞ በተነሳው ቅሬታ ላይ ነጋዴውና የከተማ አስተዳደሩ ከስምምነት መድረስ እንዳልቻሉ ተሰምቷል። በኢትዮጵያ ትልቁ የገበያ ስፍራ የሆነውና በተለምዶ መርካቶ እየተባለ በሚጠራው የንግድ ቦታ ላይ ከግብር እንዲሁም ደረሰኝ ከመቁረጥ ጋር ተያይዞም እየተነሳ የሚገኘው ውዝግብ አሁንም መፍትሄ ማግኘት እንዳልተቻለ ተነግሯል። ግዙፉ የገበያ ስፍራ የሆነው መርካቶም እንደ ቀድሞ የተጧጧፈ የንግድ ግብይት ከራቀው ሳምንታት ተቆጥሯል። ከግብር ክፍያ ጋር በተያያዘም በተነሳው በዚሁ ቅሬታም የከተማ አስተዳደሩ እንደ ሀገር ያለውን የግብይት ስርዓት በዘላቂነት ለማስተካከል የሚደረገው ጥረት በጥናት ላይ ተመርኩዞም በተገኘው ግኝት በርካታ ህገወጥ የሆኑ አሰራሮች እንዳሉ አስረድቷል። ነጋዴዎች በደረሰኝ ግብይት እንዲፈጽሙም የከተማ አስተዳደሩ ያወጣው አስገዳጅ መመሪያ ተከትሎም በነጋዴዎችና በመንግስት መካከል አለመግባባት ያስከተለ መሆኑን እንዲሁም ከሰኞ ጀምሮ ደግሞ ሱቆች ተዘግተው በፈረቃ እየሰሩ እንደነበረም፣ ነጋዴዎቹ መደበኛ እንቅስቃሴው ካለፈው ሐሙስ ጀምሮ እየተካሄደ እንደሚገኝ ገልጸውም የንግድ ግብይቱ ግን የሚጧጧፈው በጠዋትና ከሰዓት በፈረቃ መሆኑን፣ በፈረቃ ለመሸጥ ምክንያቱ የግብር ደረሰኝ ለእያንዳንዱ እቃዎች ቆረጡ በመባላቸውናም እሱን በመሸሽ እንደሆነም የተናገሩት ነጋዴዎቹም ቀጣይነት ያለው መፍትሄ እንፈልጋለን ሲሉም ተደምጠዋል። በከተማ አስተዳደሩና በነጋዴው መካከል በመካከላቸው የተነሳውን አለመግባባት ለመፍታት በተጠናቀቀው ሳምንት የተደረገው ስብሰባ ያለ ስምምነት ተጠናቋል ያሉት ነጋዴዎቹም ይሁን እንጂ ሱቃቸውን የማይከፍቱ ከሆነም እንደሚታሸግባቸው ማስጠንቀቂያ መሰጠቱን አንስተዋል። ለተከታታይ ቀናት በተካሄደው ስብሰባም ከመግባባት መድረስ አልተቻለም የሚሉት እነዚሁ ነጋዴዎቹም የእኛ ፍላጎት የነበረው የግብር ተመኑ ከፍተኛ በመሆኑም እንዲቀንስ የሚል ሲሆንም አስተዳደሩ በበኩሉ ግን አልቀበለውም ብሏል። ነጋዴዎች ለሚያመጡት እቃዎች በጅምላ ሲሆን ደረሰኝ የሚቆርጡት፣ ያልበለዚያ ግን ለእያንዳንዱ እቃ ያን ማድረግ እንደማይችሉም አስረድተዋል። የአዲስ አበባ ከተማ አስተዳደር ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ባደረገበት መድረክ ላይም ግብርና ደረሰኝ ከመቁረጥ ጋር በተያያዘም እየተነሳ ለሚገኘው ጥያቄ ማብራሪያ የሰጡት ከንቲባ አዳነች አቤቤም በመርካቶ ሕጋዊ ግብይት እንዲደረግና ለእያንዳንዱ ግብይት ነጋዴው ደረሰኝ እንዲቆርጥ ቁጥጥርና ክትትል በማድረግ ላይ እንገኛለን ሲሉ ተደምጠዋል። ወደ ቀጣይ መረጃችን አቀናን። ብሔራዊ ባንክ በህገወጥ የውጭ ንግድ እንቅስቃሴዎች ላይ ለሚሳተፉ የፋይናንስ ተቋማት ህጋዊ እርምጃ እንደሚወስድ አስታውቋል። የፋይናንስ ኢንዱስትሪው ተቆጣጣሪ ባለስልጣንም የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሬ ገበያ ጋር በተገናኘም ህገወጥ ተግባር ላይ ለሚሳተፉም የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥቷል። የብሔራዊ ባንክ በእያንዳንዱ ባንክ የውጭ ምንዛሬ አሰራርና አያያዝ ላይ በቦታው ላይ ምርመራ ማድረጋቸውን አስታውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት ሪፎርሙ በመጀመሪያ ሩብ ዓመት አወንታዊና አበረታች ውጤቶች ተመዝግበዋል ብለዋል። የብሔራዊ ባንክ ማሻሻያም ለወንጀል ድርጊት የተጋለጸውን ጊዜ ያለፈበትንና ውጤታማ ያልሆነውን ስርዓት በቀላልና በተለዋዋጭ መንገድ መተካቱንም አስረድተዋል። በተወሰነ ባንኮች ጤናማ ያልሆነ ተግባር እየተስተዋለ ነው ያሉት ገዥም ብሔራዊ ባንክ ማንኛውንም ህገወጥ ተግባር የሚፈጽሙም የባንክ ኃላፊዎችን እንደሚያነጋግር አረጋግጠዋል። የውጭ ምንዛሬ ስራዎችን፣ ፖሊሲዎችንና ሌሎች ተያያዥ ጉዳዮችን በተመለከተም የብሔራዊ ባንክ ባለስልጣናት ባለፉት 2 ሳምንታት ውስጥ በሁሉም ባንኮች ላይም ምርመራ ሲያደርጉ መቆየታቸውን ጠቅሰዋል። አሁን ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረትም ህጋዊ እርምጃ እንወስዳለን ሲሉም አክለዋል። የውጭ ምንዛሬ ገንዘቡን ወደ ተመጣጣኝነት በማቀናጀት ባንኮች የሚጫወቱትን ወሳኝ ሚና ላይ አጽንኦት ሰጥተዋል። ይህ ስር የሰደደ ስርዓት ለማሻሻል ስንሰራ ካለፈው ስርዓት ተጠቃሚም የሆኑ አካላት ጥረታችንን ለማደናቀፍ ሊሞክሩ ይችላሉ ሲሉም ተናግረዋል። አቶ ማሞ በዚሁ ንግግራቸውን ሲያጠቃልሉም ብሔራዊ ባንክና መንግስት የውጭ ምንዛሪ አስተዳደርን ለማሻሻል ከፍተኛ ጥረት ማድረጋቸውንም ህዝቡ እንዲገነዘብላቸው ያላቸውን ፍላጎት ገልጿል።
ወደ ቀጣይ መረጃችን አቀናን። ኢትዮጵያ በስራ ቦታ ከሚደርስ ከጾታዊ ትንኮሳ ጋር በተያያዙም ከፍተኛ ተግዳሮቶችን እየተጋፈጠች ትገኛለች ያለው የዓለም ባንክ ሪፖርት አስቸኳይ የሕግ ማዕቀፎች እንደሚያስፈልግ አመላክቷል። ከጾታዊ ትንኮሳ ጋር በተያያዘ ከፍተኛ ተግዳሮቶች እየተጋፈጠች የምትገኘው ኢትዮጵያም ስርዓተ ጾታን መሰረት ያደረጉ ጥቃቶችን ለመከላከል አጠቃላይ የሕግ ማዕቀፎች እንደሚያስፈልግ አመላክቷል። በአፍሪካ በስራ ቦታ የሚፈጸመውን ጾታዊ ትንኮሳ ሕጋዊ ጥበቃ ማድረግ በሚል ርዕስ በቅርቡ የወጣው የዓለም ባንክ ሪፖርት እንደሚያመላክተው በተለያዩ ዘርፎች ማለትም በስራ፣ በትምህርትና በህዝብ ቦታዎች የሚፈጸሙ ጾታዊ ትንኮሳዎች መስፋፋታቸውን አጉልቶ አሳይቷል። ሪፖርቱ ኢትዮጵያ የጾታ እኩልነትን በመቅረፍ ረገድም እምርታ ብታሳይም በስራ ቦታ ላይ የሚፈጸሙ ጾታዊ ትንኮሳን የሚከለክሉ ህጋዊ ክልከላዎች ላይም ክፍተቶች መኖራቸውን አመላክተዋል። በኢትዮጵያ መስተንግዶ ዘርፍ ለአብነትም ሴቶች ብዙ ተግዳሮቶች እንዳጋጠሟቸው ገልጿል። ከእነዚህም መካከል ለትክክለኛቸው የአለባበስ ስርዓት መጋለጥ እንዲሁም የፋይናንስ ዋስትና እጦት ለብዝበዛ እንዲጋለጡ አድርጓል። የኢትዮጵያ መንግስት ዓለም አቀፍ ስምምነቶችን በማጽደቅና ጾታዊ ትንኮሳን የሚከለክል ብቻ ሳይሆን ተጎጂዎችን ፍትህ ለማግኘት ግልጽ መንገዶች የሚሰጥ ውጤታማ ህግን በመተግበር ወሳኝ እርምጃ እንዲወስድ አሳስቧል።
የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።